አንድ አይነት training ነው የሚወስዱት፣ አንድ አይነት መረዳት ነው ያላቸው ብለን ነው የምናስበው። እነዚህም ክትትል ይደረግባቸዋል። በዋናነት ስራቸው ላይ functional እንዳይሆኑ ሊያደርጉ የሚችሉ ነገሮች ካሉ እነሱ ይለያሉ። ሁሌ status ኣቸው ይታወቃል። የጤና ሁኔታቸው፣ የመነሳሳት ሁኔታቸው፣ ከስራ በፊት የሚደረጉ ሂደቶች አሉ፣ የአመጋገብ ሂደታቸው ምን ይመስላል የሚሉትን ሁሉ እነዚህ ባለሙያዎች check ያደርጋሉ። ስለዚህ በዚህ ሂደት ውስጥ ለምሳሌ mood ኣቸው ጥሩ ካልሆነ፣ ህመም ላይ ካሉ የመስራት አቅማቸው ይቀንሳል በተለየ ሁኔታ። ስለዚህ እነዚህ ወይ ስራ ላይ እንዳይገቡ ይደረጋል ወይ ደግሞ ወደ ተሻለ system እስኪመጡ ድረስ shape ይደረጋሉ ማለት ነው። ከዛ ውጪ ግን አንዳንዱ በጣም ፈጣን ሊሆን ይችላል። የተሻለ የማግኘት አቅማቸው potential ኣቸው ከፍ ያለ ይኖራል። ንቁ የሆኑ፣ ሁሌ ንቁ የሆኑ አይጦች ይኖራሉ።
ማሰልጠኑ በአማካኝ እስከ 9 ወር ሊፈጅ ይችላል። ግን አንዴ ከሰለጠኑ በኋላ ያው ስራውን እየሰሩ እዛው ላይ ልምድ እያዳበሩ ይሄዳሉና እንደውም ትልልቆቹ በጣም በጣም ጥሩ ሰራተኞች ናቸው ማለት ነው።
በዋናነት የሚመገቡት የራሳቸው ምግብ አለ። በተለይ ሙዝ እንደዚህ አብሮ የተዘጋጀ፣ እንዲሁም ተጨማሪ ደግሞ አቮካዶ፣ ቲማቲም እንደዚህ እንትኖችን ይበላሉ እና watermelon በብዛት ይጠቀማሉ። በተለይ ደግሞ አርብ አርብ ሲሆን ለነሱ የደስታቸው ቀን ነው። በጣም ረጅም ጊዜ የሚያርፉበትና ረጅም ጊዜ የሚመገቡበት ጊዜ ነው። እስከ ቅዳሜን እሁድን ያርፋሉ፣ ሰኞ ነው ወደ ስራ የሚገቡት። ስለዚህ አርብ ሲመጣ በጣም ደስተኛ ነው የሚሆኑት። የበለጠ ጊዜ ይኖራቸዋል። ብዙ ከሌሎች ቀን በተሻለ መንገድ የሚመገቡት እንትን መጠኑ ይጨምርላቸዋል እና አይነቱም ደግሞ በዛው መጠን። እዚህ ግን ለሽልማት ደግሞ የምንሰጣቸው አለ። አብሮ ሲሸለሙ አብሮ የተዘጋጀ እንትን አለ፣ መጠኑ ይታወቃል። ስለዚህ ብዙ እንዳይጎዳቸውም እንዳያንስም ተደርጎ ነው የሚመጠነው። ከዚህ የተዘጋጀ መንገድ የሚወስዱት ምግብ ይኖራል ማለት ነው።
በአርማወር ሃንሰን የምርምር ማዕከልና በአፖፖ ጥምረት እየተሰራ ያለው የምርምር ስራ ጤና ጣቢያዎችንና የተለያዩ አካላትን ተሳታፊና ተጠቃሚ በማድረግ ውጤታማ ስራዎችንም ማስመዝገብ የቻለ ነው።
እስካሁን የእኛ ፕሮጀክት በዚህ በአርማወር ሃንሰን Research Institute እና ከአዲስ አበባ ጤና ቢሮ ጋር በመተባበር በእነዚህ 58 ጤና ጣቢያዎች ከመጋቢት 2018 ጀምሮ እስከ ሚያዝያ 2022 ድረስ 41599 በሽተኞች ውስጥ 81320 ናሙናዎች ተሰብስበው በጤና ጣቢያዎች 1882፣ በዚህ ፕሮጀክት ሂደት ደግሞ 1415 በሽታው የቲቢ በሽታ ስለተገኘባቸው እነዚህ በሽተኞች ወደ ጤና ጣቢያ ሄደው እንዲታከሙ ተደርጓል ማለት ነው።
በተጨማሪ በተለየ ሁኔታ ህጻናትና አረጋውያን ላይ የበለጠ ትኩረት ለማድረግ እየሞከረን ነው። ምክንያቱም የበሽታው ተጋላጭነትና እንዲሁም ደግሞ መጠን እነዚህ ሰዎች ላይ በተለየ መንገድ የማጥቃት ሁኔታ አለ እና ለእነሱ ቅድሚያ ሰጥተን ውጤቱን ቶሎ የሚሰራበትን ነገር በተጨማሪ advanced ቴክኒኮችን ተጠቅመን ልየታውን የመለየትና የማረጋገጥ ከዛም ደግሞ ውጤቱን ወዲያው የማድረስ ስራ እየሰራን ነው የምንገኘው ማለት ነው።
ኢትዮጵያ ውስጥ ከጀመርን የአዲስ አበባ ላይ ያሉ ጤና ድርጅቶች ላይ ብቻ ሳይሆን 35 ማረሚያ ቤቶች ላይም እንደዚሁ ከፌዴራል ማረሚያ ጋር በመተባበር እና GLRA ጋር በመተባበር 35 ማረሚያ ቤቶች ውስጥ ያሉ ታራሚዎችን ቲቢ እና HIV ለመለየት ወይም ምርመራ ለማድረግ አቅደን በኮቪድ ምክንያት ግን 26ቱን ብቻ 26ቱ ውስጥ ብቻ ሰርተን እንደዚሁ የቲቢ ያለባቸው ወደ ሕክምና እንዲሄዱ፣ HIV ያለባቸውም እንደዚሁ ሕክምና እንዲጀምሩ አድርገናል።
ለበሽተኛውም ለባለሙያዎቹም እገዛ ያደርጋል እና ጥሩ ነው ያለው feedback። በሚቀጥለው ደግሞ አሁን በ58 ነው የምንሰራው ብለን ብያለሁ። ለሚቀጥለው ግን በአዲስ አበባ ባሉ በሁሉም ጤና ጣቢያዎች ለመስራት እነሱም ብቻ ሳይሆን እንደውም በአጎራባች ኦሮሚያም አካባቢ ለመድረስ ነው ሀሳባችን እና አጠናክረን መስራት ነው የምንፈልገው።
ከፈረንሳይ መንግስት ለሚቀጥሉት 4 ዓመታት ከዚህ ከምንሰራው በተጨማሪ የድሃ ድሃ የሚባሉት የህብረተሰብ ክፍሎች ጋር እየሄድን እነሱ ወደ ጤና ድርጅት እስኪመጡ ከመጠበቅ ይልቅ እኛ እነሱ ጋር እየሄድን እንደዚሁ የቲቢ ምርመራ ለማድረግ ገንዘብ አግኝተናል እና በሚቀጥሉት 4 ዓመታት እንደዚሁ ተጨማሪ እገዛ እናደርጋለን ብለን እናስባለን።